የሀበሻ PC እና በፌስቡክ እንዲሁም ለኮምፒውተር ጀማሪዎች page ተከታታይ የሆናችሁ በሙሉ፣ ያው ሰሞኑን ጠፍቼ እንደነበር ያው ይታወቃል። እንግዲህ ዛሬ ብቅ ብያለሁኝ በአዲስ ትምህርት። እንግዲህ በዚህ ትምህርት የምንማረው ሞባይላችንን በጣም አሪፍ ወይም ደግሞ በቃ አለ አይደል በጣም የሚያምር የሚያደርጉልን application ኖች ናቸው። እንግዲህ የማሳያችሁ ለዛሬ በጣም ሞባይላችንን ማስዋብ የምንፈልግ ሰዎች ካለን እንግዲህ ሞባይላችንን አሪፍ ለማድረግ፣ ከዚህም በተጨማሪ የተለያዩ ነገሮችን ቀለል አድርገን መጠቀም የሚያስችሉና አንዳንድ application ኖችን አሳያችኋለሁ። እንዲሁም ኢንተርኔት በምንጠቀምበት ሰዓት አንዳንዶቻችን እንግዲህ ካሰብነው በላይ ኢንተርኔት እንግዲህ ሱስ እንዳለው ይታወቃል። ከገባን በኋላ ካሰብነው በላይ እየተጠቀምን የምንቸገር ሰዎች ልኖር እንችላልና ለዛ መፍትሄ የሚሆን application አሳያችኋለሁኝ። እንግዲህ የተጠቀምነውን መጠን ስለሚያሳየን notification panel ላይ ማለት ነው። ስለዚህ በዛ አማካኝነት ያው ከገደባችን እንዳናልፍ ያደርገናል ማለት ነው። እንግዲህ ወደ ፕሮግራሙ እንለፍ። እንግዲህ የመጀመሪያው application Ultimate Fav Pro ይባላል። ይሄ application እንግዲህ ምንድነው? ሞባይላችንን በጣም ውብ ወይም ደግሞ አሪፍ የሚያደርግልን ነው። የተለያዩ አሪፍ የምንላቸውን application ኖችን በማስገባት በቀላሉ እንድናገኛቸው የሚያደርግ ነው። እንግዲህ እዚህ ጋር እንደምታዩት empty empty ይላል። እነዚህ ጋር add ማድረግ አለብን ማለት ነው። እዚህ ጋር እንገባና እንግዲህ contact ምናምን ይላል፣ application የሚለውን እንመርጣለን። ከዛ እዚህ ጋር የምንፈልጋቸውን app ኦች መምረጥ ነው፣ በቀላሉ እንድናገኛቸው የምንፈልገውን ማለት ነው። እንግዲህ እነዚህ ይበቁናል እና ተመልሼ ላሳያችሁ። ይሄውና እንግዲህ እንደምታዩት በዚህ አይነት መልኩ ያመጣላችኋል ማለት ነው። Application ኖቻችሁን እጅግ በጣም ነው የሚያምረው። በ 3D አይነት መልኩ rotate የሚያደርጉ application ኖቹ ነው ይመጣሉ ማለት ነው። እና በጣም እኔ በጣም ነው የተመቸኝ። እንግዲህ እንደሚመቻችሁ ተስፋ አደርጋለሁ። ከዚህ ጋር የምትፈልጉትን መርጣችሁ መክፈት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት የምትፈልጉትን click በማድረግ እንደዚህ የምትፈልጉትን ማግኘት ትችላላችሁ ማለት ነው። የምትፈልጉትን application። Okay፣ እንግዲህ ወደ ቀጣዩ application ኣችን ስንሄድ ደግሞ ከዚህ በፊት አንድ ጊዜ አሳይቼው ነበር፣ ግን ብዙ ሰው ያላወቀውና ጠቃሚ የሆነ application ስለሆነ ነው። Drop ይባላል። Okay፣ አሁን contact ኦቹን load እያደረገ ነው። ይሁን እንግዲህ አሁን እንደምታዩት በግራ በኩል ነጠብጣብ አራት ነጠብጣቦች አሉ። እነሱን drag ማድረግ ነው። ከዛ በመቀጠል like እንደዚህ ሆኖ ይመጣልናል ማለት ነው። ስለዚህ አሁን ይሄ ምንድነው የማቅጣጫዎቹ የሚያሳዩን የምንፈልገውን contact ቀጥታ ወደ ፈለግነው ከፈለግን ስልክ መደወል እንችላለን፣ message መላክ፣ WhatsApp፣ ኢሜይል ማድረግ፣ Messenger ላይ መላክ፣ location ኣችንን map ላይ መላክ፣ በቃ ሁሉንም በአንድ የያዘ application ማለት ነው። ለምሳሌ አሁን ስልክ መደወል ብፈልግ እዚህ ጋር ያለችውን ለምሳሌ እዚህ ጋር እያሳየኝ ነው። ወደምፈልገው መውሰድ እችላለሁ ማለት ነው። ይህ እንግዲህ ለሙከራ ያክል ነው። Like እንደዚህ ስልክ መደወል እንችላለን ማለት ነው። እንግዲህ ከዚህ በተጨማሪ ወደምንፈልገው ቀጥታ message ከፈለግን message ላይ or WhatsApp ላይ ኢሜል ማድረግ ወደ ፈለግነው፣ ስልክ ከሆነ አሁን ወደዚህ እንደዚህ አድርገን ስልክ መደወል እንችላለን ማለት ነው። ከዛም በተጨማሪ የተለያዩ application ኖችን add ማድረግ እንችላለን። እዚህ ጋር Viber፣ Line ምናምን በጣም መአት ነገር መስራት እንችላለን ማለት ነው። እዚህ ጋር ሁሉንም contact እና ሁሉንም application ኖች በአንድ ይዞ በቀላሉ ሳንሰለች የምንፈልግበትን መንገድ ያዘጋጀልን application ነው። አሪፍ application ነው። እንግዲህ እንደምትጠቀሙበት ተስፋ አድርጋለሁ። እንግዲህ ከዚህ ቀጣይ ደግሞ ማሳያችሁ application Toucher Pro ይባላል። እዚህ ጋር የምታዩት ይሄ Toucher Pro እንግዲህ እዚች ጋር የምታዩት ይቺ ነች። ይችን እንግዲህ click በምናደርግበት ሰዓት እዚህ ጋር እንደምታዩት lock screen አለ፣ home button አለ፣ flashlight አለ። ከዛ በተጨማሪ እንደዚህ ወደ ጎን በምታንሸራቱበት ሰዓት የተለያዩ application ኖችን add እንድታደርጉ ይጠይቃችኋል። Add እናደርጋለን application ኖችን፣ apps። ስለዚህ እነዚህ ለምሳሌ ይበቁኛል። እንደዚህ አድርጌ add አድርጌያቸዋለሁ። 24 እና 25 የሚሆኑ application ኖችን add ማድረግ ትችላላችሁ። ስለዚህ ይሄ app ምንድነው የሚጠቅመን? እንግዲህ በቀላሉ የትም ቦታ ሆነን ከአንዱ application ወደ አንዱ application በቀላሉ እንድንዘዋወር ያደርገናል። ለምሳሌ እዚህ ጋር ከፍቼ እዚህ ጋር message እያየው ነው። እዚህ ጋር message እያየው ፌስቡክ መሄድ ብፈልግ እንደገና ዘግቼ ወይም back አድርጌ መሄድ አያስፈልገኝም። ቀጥታ ይችን በመጫን ወደ ፌስቡክ ወይም ወደ ካሜራ መሄድ ከፈለኩ ቀጥታ ወደ ካሜራ መሄድ እችላለሁ ማለት ነው። Then እዚህ ጋም እንደምታያት አለች፣ እዚች ጋር ካሜራ application ላይ ራሱ ገብተን እናገኛታል በቀላሉ። ይችን እንጫናለን። ለምሳሌ ኦፔራ መግባት ብፈልግ ኦፔራ ገባለሁኝ እዚህ ጋር፣ ይሄውና እንግዲህ በቀላሉ ማለት ነው። ከዛም በተጨማሪ ከፈለኩ ደግሞ ተመልሼ ወደ Chrome። ስለዚህ የተለያዩ application ኖችን መጠቀም፣ ከአንድ በላይ ሁለት ሶስት የሆኑ application ኖችን መጠቀም ብንፈልግ በቀላሉ በዚህ መንገድ እንግዲህ መጠቀም እንድንችል ያደርገናል ማለት ነው። እና በጣም አሪፍ የሆነ app ነው። እንግዲህ እንደምትጠቀሙበት ይህንም ተስፋ አደርጋለሁ። እና እጅግ በጣም እንግዲህ ሞባይላችንን ቀላል የሚያደርጉልን ነው። ከዛ በመቀጠል እንግዲህ ከበስተጀርባ የምታዩት background ላይ live wallpaper አለ። ይሄ እንደዚህ አይነት wallpaper ኦችን ማግኘት ትችላላችሁ በቀላሉ። እንግዲህ website ኡን እጠቁማችኋለሁኝ፣ www.appsapk.com/android-wallpaper ብላችሁ መግባት ትችላላችሁ። እንግዲህ YouTube ላይ እንግዲህ እታች ላይ detail link ኡን አስገባላችኋለሁኝ። ስለዚህ እንግዲህ subscribe በማድረግ የተለያዩ ትምህርቶችን እንግዲህ በምሰጥበት ሰዓት መከታተል ትችላላችሁ። እንደዚሁም በፌስቡክ page ልታገኙ ትችላላችሁ። Like እንዲህ እንደዚህ አይነት wallpaper ኦችን የምታገኙበት website እንግዲህ አሁን ጠቁሚያችኋለሁ የነገርኳችሁ። ከዚህም በተጨማሪ የተለያዩ image ኦች አሉት። Image ማለቴ live wallpaper ያልሆኑ normally HD quality ያላቸው like እንደዚህ አይነት wallpaper ኦች አሉ።
ይሄውና እንግዲህ እንደምታዩት ምን ያህል እንደሚያምር ያው እንግዲህ የምታዩት ነው። ሞባይላችንን እጅግ በጣም የሚያሳምሩ እንደዚህ አይነት አሪፍ አሪፍ የሆኑ wallpaper ኦች፣ HD wallpaper ኦች እና live wallpaper ኦች አሉት። እንግዲህ እነሱን website ኡም ላይ በመግባት አሳያችኋለሁ። እኔ እንግዲህ ብዙ ጊዜ የምጠቀመው Chrome ን ነው የምጠቀመው ብዙ ጊዜ browse ለማድረግ። ስለዚህ እንግዲህ Chrome ን እንከፍትና ww.appsapk.com/android-wallpapers ማለት ነው። ብለን እንግዲህ search ማድረግ ነው። Website ኡ እንግዲህ load እያደረገልን ያለው። ስለዚህ እንግዲህ እዚህ ጋር የተለያዩ አይነት size ኦች አሉ። 320 በ480። እንግዲህ እንደ ሞባይላችን ሰፊ ከሆነ ትልልቅ የሆኑትን size ኦችን እንመርጣለን። ለምሳሌ 2880 በ2560 የሚለውን ወይም ደግሞ 1080 በ1920 የሚለውን መምረጥ እንችላለን። እንግዲህ እንደዚህ የምንፈልጋቸውን በመምረጥ ወይም live wallpaper ቅድም ያያችሁት የሚንቀሳቀሰው wallpaper አይነት ከፈለጋችሁ ታች live wallpaper የሚለው መምረጥ ትችላላችሁ። ስለዚህ ለጊዜው እስኪ እዚህ ጋር 1000 size ያለውን እንምረጠው። ይህ እንግዲህ እዚህ ጋር እንደምታያቸው በጣም በጣም አሪፍ አሪፍ የሆኑ wallpaper ኦች ናቸው ያሉት። በጣም ማአት ቢያንስ 130 ምናምን page ኦች ያሉት፣ 130 ምናምን page ኦች በሙሉ ያው እጅግ በጣም HD የሆኑ አሪፍ አሪፍ wallpaper ኦች ናቸው ያሉት ማለት ነው። እንግዲህ ከዚህ ውስጥ እስኪ አንዱን download ለማድረግ እንሞክር። ይህን picture እንግዲህ ES Explorer ያላችሁ ሰዎች በቀላሉ download ማድረግ ትችላላችሁ። እሱን ES Explorer ን download እንድታደርጉ ያው አበረታታችኋለሁ። ምክንያቱም የራሱ download manager ስላለው በቀላሉ ፋይሎችን download ማድረግ እንችላለን ማለት ነው። ይኸውና እንግዲህ እንደምታዩት በጣም በጣም አሪፍ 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 app ኦች ናቸው፣ እንግዲህ wallpaper ኦች ናቸው ያሉት። በእነዚህ መጠቀም ትችላላችሁ ማለት ነው። እንግዲህ በስከ መጨረሻ የማሳያችሁ ለነገሩ ሁለት app ኦች ናቸው እንግዲህ የሚቀሩን። አንደኛው እንግዲህ በጣም የወደድኩት አሪፍ app ነው። ይሄ app ምንድነው? የ dictionary app ነው። ነገር ግን ከሌሎቹ የሚለየው ኢንተርኔት ላይ ለምሳሌ search እያደረግን እያነበብን እያለ አዲስ የሆነ ቃል ካገኘን እሱን ቃል በቀጥታ ምንነቱን ለማወቅ ወይም የእሱን ተመሳሳዮች ለማወቅ ከፈለግን ቀጥታ ኮፒ በማድረግ ሞባይላችንን በምናነቃንቅበት ሰዓት Okay፣ እንግዲህ ይሄ application እንደነገርኳችሁ ቀጥታ text ኡን ጽፈን ወይም ደግሞ ኢንተርኔት ላይ ያገኘነውን browse አድርገን ቀጥታ ኮፒ በማድረግ ሞባይላችንን shake በምናደርግበት ሰዓት ትርጉሙን ይነግረናል ማለት ነው። እዚህ ጋር ለምሳሌ ኢንተርኔት ላይ ልግባና ይህ app እንግዲህ እንደምታዩት InstaDict የሚል application ነው። እዚህ ጋር የምታዩት ማለት ነው። InstaDict ይላል። ይሄ A የሚል ምልክት ያለው የ dictionary app ነው። ምንድነው የምታደርገው እንግዲህ process ኡ copy ታደርጋለህ፣ ከዛ check ታደርጋለህ፣ ከዛ በኋላ ትርጉሙን ይነግርሃል ማለት ነው። ይሄን ለማድረግ ግን ይሄ ኦንላይን ነው የሚሰራው። Offline እንዲሰራልን ማድረግ ከፈለግን እዚህ ጋር ይሄን application download እናደርጋለን። English dictionary ማለት ነው። ይሄን application download እናደርጋለን። ይሄን application እንግዲህ ለማግኘት ጋለሪ ላይ screenshot ያደረኳቸው አሉ፣ እነሱን ላሳያችሁ። እንግዲህ Google Play ላይ በመግባት ይሄን English dictionary የሚለውን download ማድረግ ይጠበቅብናል ማለት ነው። Okay። ይህን ቀጥታ ኮፒ እናደርገዋለን ነው። ኮፒ ካደረግን በኋላ check ማድረግ ነው። ይሄውና እንግዲህ ትርጉሙን ከታች አምጥቶልናል። በድምጽም መናገር ይችላል። እንግዲህ ከዚህ ውጭ ሌላ application እንግዲህ ማለቴ ሌላ text copy አድርጌ ላሳያችሁ። እዚህ ጋር ኮፒ ታደርጋላችሁ። ከዛ ሞባይላችሁን check ታደርጉታላችሁ። ይሄውና እንግዲህ ትርጉሙ እና ተመሳሳዮቹን እዚህ ጋር ያመጣላችኋል ማለት ነው። እና በጣም አሪፍ የሆነ ቀላል የሆነ app ነው። ይሄን እንግዲህ መጠቀም ትችላላችሁ። ለተማሪዎች እና እንግዲህ አንዳንድ research ለምትሰሩ ሰዎች በጣም ጠቃሚ እንደሚሆን ተስፋ አድርጋለሁ። ከዚህ በመቀጠል እንግዲህ የመጨረሻ application ማሳያችሁ Internet Speed Meter የሚል ነው። እንግዲህ ይሄ app ይኸውና እንደምትመለከቱት እዚህ ጋር ቀኖቹን date ያስቀምጥልናል። Mobile data፣ WiFi እና total የሚል አለ። ስለዚህ ዋይፋይ ምን ያህል ተጠቀምን፣ ሞባይል ምን ያህል ተጠቀምን እና ቀኑ መቼ ነው የሚለውን ማየት እንችላለን ማለት ነው። እና ሞባይሎች app ኦቻችን ምን ያህል ሜጋባይት እንደሚጠቀሙ ማወቅ እንችላለን። App usage በመግባት ይሄውና እንግዲህ app usage ላይ ገብተን ምን ያህል data የተጠቀሙ እንደሆነ ማየት እንችላለን ማለት ነው። ስለዚህ አሁን ይኸውና እንግዲህ እኔ ዋይፋይ ስለሆነ የምጠቀመው የዋይፋይ ምን ያህል እየተጠቀምኩ እንዳለ እያሳየኝ ነው። ከዛም በተጨማሪ እንግዲህ እዚህ ጋር percentage ወይም የባትሪውን percent ከሚያሳየን አጠገብ እንግዲህ እዚህ ጋር እንደምታዩት kilobyte upload እና download ኡን ያሳየኛል። ስለዚህ እነዚህን በማየት ከአቅም በላይ ኢንተርኔት እንዳልጠቀም በእነዚህ አማካኝነት መጠንቀቅ ይችላለሁ ማለት ነው። ስለዚህ እንግዲህ ይሄ app በጣም እንደሚጠቅማችሁ ተስፋ አድርጋለሁ። እንግዲህ ሰፋ ያለ ሰዓት ይዤ ማድረግ ነበረብኝ፣ ነገር ግን በቂ የሆነ ሰዓት የለኝም። ስለዚህ እነዚህን ነገሮች አይታችሁ እናንተ ደግሞ የበለጠ ጥሩ አድርጋችሁ እንግዲህ ከዚህ በተሻለ መልኩ እንደምትጠቀሙባቸው ተስፋ አድርጋለሁኝ። የዛሬውን ትምህርቴን ጨርሻለሁኝ። Subscribe አድርጉ፣ like በማድረግ እንግዲህ ከስህተቶቻችን እንድንማር ደግሞ comment ኣችሁን በመስጠት ተባበሩን። Thank you.